ዛሬ በአንድ በኩል ደስ ብሎኛልም በአንድ በኩል ደግሞ በጣም ከፍቶኛል። እውነት ማለት ደስ ካለኝ ነገር የከፋኝ ነገር ይበልጣል። እውነቴን ነው የምላችሁ። ያቺ አሻንጉሊት ባለመኖሯ ደስ ብሎኛል። ዛሬ የለችም። እንግዲህ ዛሬ ፍፄ መልስ ሰጥቷል። እየተፈጠረ ያለው ነገር እጅግ በጣም ነው የሚያሳዝነው። እውነት ምን እንደምላችሁ አላውቅም። ሀይሚዬ በዚህ ልክ ትጨክናለች ብዬ አላሰብኩም ነበር። እውነት ዛሬ ያልቃል። ዛሬ በቃ ብሩኬ ይቅርታ ይጠይቃታል ለብቻዋ ደስ የሚል ቦታ ይወስዳታል። ከዛ ይቅርታ surprise ያደርጋታል። ከዛ ይቅርታ ይጠይቃታል። ነገሮች ያልቃሉ ብዬ ነበር። ምክንያቱም ሚዲያው ላይ በብዛት እየተዘዋወረ ያለው የቤተሰብ ጭንቀት፣ የማዳም ቅመሞች ጭንቀት፣ በቃ ብዙዎቹ የሀይሚና የብሩክ ተመልካቾች ምን ያክል ችግር ውስጥ እንደሆኑ እያየን ነበረ። በጣም ብዙ ሰዎች ብዙ ልጆች በ group እየሆኑ መልእክት ሲያስተላልፉ ነበረ፣ ይበቃችኋል እያሉ ማለት ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንግዲህ ዛሬ እንዳያችሁት በጣም ደስ የማይል ነገር ነው የተፈጠረው። እንግዲህ ያቺ አመዳማ ዛሬ የለችም። እንግዲህ ከህይወታቸው ትወጣለች ብዬ አስባለሁ ቀስ በቀስ። በመጀመሪያ ግን ለዚህ ቻናል ሲሆናችሁ subscribe ማድረግ አትርሱ። Subscribe አድርጉ፣ like አድርጉ። ቪዲዮውን በ like ጀምሩት ውዶቼ፣ like አድርጉ። ምንም ማለት እኮ አይደለም፣ ቅንነት በቂ ነውና like አድርጉ please፣ subscribe አድርጉኝ። እንግዲህ የጨረቃ family ዎች ቡዳ በልቶናል፣ እውነት ቡዳ በልቶናል። ፍቅራችን ያስቀና ነበር። የሀይሚና ብሩክ ፍቅር ያስቀና ነበር። ደስ የሚል ሂደት ላይ ነበርን። በቃ ብቻ ግን እንደ አጠቃላይ ጨረቃ ጨረቃ ብለን ነበረ። ሰው አፍ ውስጥ ገባን መሰለኝ፣ ቡዳ በላን መሰለኝ። በጣም ጭምልቅልቅልቅልቅ ብሏልና በጣም አስጠልቷል። አሁን ላይ ይሄ በጣም እኔ እንጃ ብቻ ግን እንደኔ አሁን ላይ ያላችሁበት ሀይሚና ብሩክ ትክክል መንገድ ላይ አይደለም። በጣም ከባድ ነው። ብዙዎችን ያስጨነቀ ነው። ብዙዎችን ያስለቀሰ ነው። እውነቴን ነው የምላችሁ። ቁጭ ብለው በስነ ስርዓት ሀዘን ተቀምጠዋል ቲክቶክ ላይ። ብዙዎቻችሁ ቲክቶክ ተጠቃሚ ላትሆኑ ትችላላችሁ፣ ግን የሀይሚና የብሩክ ቲክቶክ ላይ ያሉ ደጋፊዎቻቸው እጅግ በጣም ከባድ ሁኔታ ላይ ነው ያሉት። እውነቴን ነው የምላችሁ። ሲያወሩ ብትሰሟቸው አንጀታችሁን ነው የሚበሉት። እውነት እኔ ትላንትና አንጀቴ ስፍስፍ ነው ያለው። በቃ እዛ ሳያቸው ማለት እንዲህ ከኛም የባሳለ እንዴ ነው ያልኩት። እንዴት ስትሆን እንደነበረ እንዴት እንደከፋት በቃ እንደ ስደት ላይ ናት፣ ባለትዳር እንደሆነች ግን ሰው ቤት እንደሆነች ስራ መስራት እንዳልቻለች በጣም እንደተጨነቀች ምግብ እንደማትበላ ነው ስታወራ የነበረችው። እና ቢያንስ ለእነዚህ ልጆች ብላችሁ ሰላም መፍጠር ነበረባችሁ። እንግዲህ ወደ ፍፄ መልስ ስመጣ ዛሬ እንግዲህ የመጣበት ምክንያት ብዙዎቻችን ፍፄ ነገሩን ያመጣኸው አንተ ነህና እነሱን ማስታረቅ አለብህ በመሀል ገብተህ፣ ምክንያቱም የፕራንኩ የመጀመሪያው አንዱ አካል አንተ ነህ እና አንተ ደግሞ አፈቅርሻለሁ ብለህ ሀይሚን አስከፍተሃታል። ይቅርታም ጠይቅ፣ እንዲሁም ደግሞ የማይባል ነገር ብለሃል። Prank ኡን ያመጣኸው አንተ ነህ። ሀይሚና ብሩክን የማስታረቅ ግዴታ አለብህ ተብሎ በብዙዎች ተወቅሷል። እኔም በበኩሌ ወቅሼዋለሁ፣ ሰድቤዋለሁ ሁሉ ለምን ዋሻለሁ? እውነት እኔ X ሁሉ አድርጌበታለሁ። እና አንዳንድ ጊዜ እንደው አለማስተዋል ነው ብዬ አስባለሁ። እናት እኔ ስሜታዊ ሆኜ ሊሆን ይችላል እንደዛ ያደረኩት እና እኔ ብቻ አይደለሁም፣ ብዙ ልጆች ተቃውመውታል። በጣም ብዙ ልጆች። ግን ዛሬ የተናገረው ነገር ሁሉንም ነገር ያደረገው ለእነሱ ብሎ እንደሆነ፣ ብሩኬ አዞት እንደሆነ፣ ሁሉም ነገር የተደረገው በብሩኬ ትዕዛዝ እንደሆነ ነው የተናገረው እና እንዲሁም ለማስታረቅ እሱ ወደኋላ እንደማይል እንዲሁም ደግሞ በጣም እንደተጨነቀ በጣም ግራ እንደገባው፣ ምክንያቱም እሱ ሀይሚን አያፈቅራትም፣ ሀይሚን አፈቅራታለሁ ያለው በብሩኬ ትዕዛዝ እንደሆነ እንዲሁም ደግሞ ብሩኬ ሀይሚ እንዳይከፋትና ብቸኝነት እንዳይሰማት ፍፄን ከሀይሚ ጎን ቁም፣ አፈቅርሻለሁ በላት ብሎ እንደላከው ነው። ነገር ግን እሱ የውሸት አፈቅርሻለሁ ብሎ ከጎኗ ሲቆም ሲለማመዱ ሀይሚ ወደ ፍቅር እንደተቀየረባት ነው እንግዲህ ሲናገር የነበረው። ነገር ግን ይህ ነገር ምንድን ነው መፍትሄው እየተባባሉ ሁለቱም ጋር መፍትሄ ጠፍቶ እንግዲህ ምን ላድርግ፣ ምን ላድርግ፣ ምን ላድርግ፣ ምን ልሁን ተባብለው የተለያዩትና ተጨቃጭቀው እንዲሁም ደግሞ ሀይሚን ጠርተዋት ይቅርታም ለመጠየቅ ሞክረው ነበር። እንዲሁም ደግሞ ለማናገር ሞክረው ነበረ። ግን እዚህ ጋር አንድ ነገር አለ። ብሩኬ በዚህ መልኩ አይደለም ይቅርታ መጠየቅ ያለብህ ሀይሚን። እውነቴን ነው የምልህ፣ በቃ ለየት ባለ መንገድ እስኪ ይቅርታ በላት። እስኪ አሁን ትላንትና ያቺ አሻንጉሊቷ መታ ይቅርታ ብላለች። ግማሽ እውነት ግማሽ ውሸት የሆነ ይቅርታ ብላለች። Okay፣ እዛው ትቀመጥ እሷ ተዋት። ፍፄ ዛሬ የእውነት ተጨናንቋል። በጣም ግራ ገብቶታል። ይህን ነገር እኔ አልፈልግም፣ ሀይሚ ደግሞ እኔ ልታፈቅረኝ በፍጹም አትችልም። እኔ ደግሞ ለሀይሚ ምንም አይነት ስሜት የላትም የለኝም። እንዲሁም ደግሞ ብሩኬ ያወራችሁት ነገር ካለ የተነጋገራችሁት ነገር ካለ ብሎ በጣም እያስጨነቀው ነበር። በጣም አስጨንቆታል ብሩኬ ማለት ነው። ግን ምንም ነገር እንደሌለ በቃ አንተ የምታደርግላትን ነገር አደርግላት ነበረ፣ እንከባከባት ነበረ፣ ከጎኗ ነበርኩኝ፣ አይዞሽ እላት ነበረ። ሌላ ግን ምንም ያወራ ነው የተናገርነው ነገር የለም ብሎ ብሩኬን ለማሳመን በጣም እየተጨቃጨቁ ነበረ። ብሩኬ ደግሞ የእውነት ከሆነ ይሁን አይነት መስሎት ይሆን አላውቅም፣ ብቻ ግን በጣም ፍፄን እያስጨነቀው ነበረ። ሁለቱም ጋር መፍትሄ ጠፍቶ መፍትሄ መፍትሄ እያሉ ነበር። እና ሀይሚ እንግዲህ ያው ሁኔታው እሱ የቀልድ ቀርቧት እሷ የእውነት እንደወደደችው ነው እንግዲህ እያለች ያለችው። ነገር ግን ፍፄም ዛሬ መጥቶ ተጨንቋል። እስኪ ብሩኬ ደግሞ ለየት ባለ ሁኔታ እስኪ ይቅርታ ጠይቃት። በቃ እኔ እንጃ፣ ሀይሚ ቢበቃሽ መልካም ነው ባይ ነኝ። ማለት እኔ እንኳን አይደለም ለምናውቃቸው ሰዎች ለማያውቃቸው ሰው ራሱ ሀይሚ ፍፄን ታፈቅራለሽ ብሎ ማንም የሚጠራጠር የለምና ሀይሚዬ ማሬ የውሸት እንደሆነ እናውቃለን። ግን በፍጹም ምናልባት አንቺ ተናደሽ ሊሆን ይችላል። አንቺ የፊትሽን ነው የምታዩ፣ ግን የኋላሽን ዞር ብለሽ ማየት አለብሽ። እንደ ቀልድ የተጀመሩ ነገሮች ከባድ ናቸውና እባካችሁ ይበቃችኋል። እውነት ዛሬም በቃ አዲስ ነገር ይኖራል ብለን ስንጠብቅ ግን ተጨቃጭቀው ተነታርከው ነው የተለያዩት። በጣም የሆነ በቃ ብጭርቅርቅርቅ ብለዋልና እኔ እንጃ እንደው ይቅርታ ለቃሉ ግን ብታስተካክሉ። ለምን አንደኛ audience እየሸሻችሁ ነው የሚሄደው። Audience እናንተን እየራቀ ነው የሚሄደው። የረባ ነገር እንደ ድሮ የሚያጓጓ ነገር እንደ ድሮ ደስ የሚል ነገር ከሌለ audience እየሸሸ ነው የሚሄደው። እውነቴን ነው የምላችሁና በጣም ብዙ ሰው እየተማረረ ስለሆነ እባክሽ ሀይሚ ተመለሺ። እርግጠኛ ነኝ ብሩክ እንትናን ፍፄን አፍቅረሽው እንዳልሆነ እናውቃለን። በቀል ነው። ይበቃሻል። እስካሁን ተበቅለሽዋል። ይህ በቂ ነው። በቃ ይበቃችኋል። ወደ ማንነታችሁ ወደ ነበራችሁበት ተመለሱና አንዳንድ ልጆች ደግሞ ሀይሚ ሂጂበት፣ ሀይሚ ሂጂበት፣ ሀይሚ ሂጂበት ትላላችሁ ከስር። ተው እውነት አንዳንዴ በሰው ህይወት አንጫወት። የሰው ህይወት ቀልድ አይደለም። ይሄ እቃቃ ጨዋታ አይደለም፣ ህይወት ነው። በህይወት ላይ ቀልድ ይቀር። መቀለድ ጥሩ አይደለም። እውነቴን ነው የምላችሁ። ለእሷ አጠቅሟትም። ይሄንን የምትሉ ሂጂበት ሂጂበት የምትሉ ለእሷ አጠቅሟትም። የሰው ልጅ ማስታረቅ እንጂ በቃ አንድ ቀን ሁለት ቀን አስደነገጠች አይደለ? ይበቃል። ሰላም ያወርድልን። ደህና ደሩልኝ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye። Subscribe አድርጉኝ።